ሰላም ሰላም፣ ውድ የቻናሌ ቤተሰቦች እንዴት ናችሁልኝ? ሰላማችሁ ብዝት ይበል። ውድ ሀገሬ ልጆች እንዴት ናችሁ? ደህና ናችሁ ወይ? በያላችሁበት ሰላማችሁ ብዝት ይበልልኝ ማሮቼ ፍቅሮቼ ማለት ነው። እንኳን አደረሳችሁ ለ2018። ውድ የሀገሬ ልጆች ሰላማችሁ ብዝት ይበል። አዲሱ ዓመት የሰላም፣ የፍቅር፣ የብልጽግና ሰርተን የምንለወጥበት አመት ይሁንልንላችኋለሁ እህቶቼ። የቻናሌ ቤተሰቦች ሰላማችሁ ብዝት ይበል። ውድ ሀገሬ ልጆች አለን እኛ እግዚአብሔር ይመስገን ሰላም ነኝ። እንግዲህ ዛሬ እንደምታዩት thumbnail ላይ እንደምታዩት እህታችን ከኔ ተማሩ ትለናለች። ከኔ ተማሩ ትለናለች። አንዲት ስደተኛ፣ እንደኛ ስደተኛ እህታችን በእኔ ተማሩ፣ እኔ ተከድቻለሁ፣ በእህት ተከድቻለሁ፣ በወንድም ተከድቻለሁ፣ በእናት ተከድቻለሁ፣ በቃ በሁሉ ነገር እኔ ተጎድቻለሁ። አሁን ባዶ ነኝ፣ ምንም ነገር የለኝም፣ ሜዳ ላይ ወድቄያለሁ እና የኢትዮጵያ ቤተሰብ ድረሱልኝ ትላለች እህታችን። እንግዲህ ታሪኩ የሚጀምረው ማለት ነው ውዶችዬ፣ እቺ እህታችን እንደ ማንኛውም አረብ ሀገራት ወደ ከዛሬ ከ8 ዓመት በፊት ወደ ቤሩት ለስራ ሄደች ማለት ነው። እና ለስራ ስትሄድ ያው እንግዲህ አንዳንዴ እግዚአብሔር ያው ሲባርካችሁ በልጅ ይባርካችኋል። እና እንደ ማንኛውም ሰው ያው ልጅ ወልዳ ልጇን እህት ጋር ትታ፣ አብዛኞቻችን ያኔ ልጅ ወልደን ከእናትም ከእህትም ከወንድምም ብቻ ከቤተሰብ አስቀምጠን እንሄዳለን ማለት ነው። በዛ ምክንያት በልጅ ምክንያት እኛ እንግዲህ ማለት አሁን ላይ ጊዜው እንደምታዩት እኛ ድሮ አስቀምጠነው ትተናቸው እንደመጣን አይደለም አሁን ላይ ማለት ነው። በጣም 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 እንደዚህ ነው እንዴ ምናምን ብላችሁ ነው። እኛ እንደዛው እንዳለ ነው እንደነበር ነው። እኛ ምንም ሀሳባችንም የዋህነታችንም ለሰው መራራታችንም እንደቀጠለ ነው ማለት ነው። እንደ በፊቱ እንደ በፊቱ። እነሱ ግን ቤተሰብ ግን እንደዚህ አይነት አይደለም የሚያስቡት ማለት ነው እህቶቼ። እና ወደ ዋናው ቁም ነገሬ ስገባ ማለት ነው ውድ የሀገሬ ልጆች፣ እቺ እንግዲህ እህታችን thumbnail ላይ የምታያት እህታችን ማለት ነው ከዛሬ 7 ዓመት ቤሩት ላይ እንደ ማንኛውም ስደተኛ ለመስራት ሄደች ማለት ነው። ልጅ አላት፣ የ6 የ7 ዓመት ልጅ አላት። እሱን ከእህቷ አብራ ለማሳደግ ከነእህቷ ጋር ትታ እሷ ወደ ስደት ወደ ስራ ሄደች ማለት ነው። ስትሄድ ታሪኩ በጣም ነው ያኔ ማለት የአረብ ሀገር ሴት በቃ ማለት የአረብ ሀገር ሴት አትበሉን፣ የምሬን ነው። የአረብ ሀገር ሴት አትበሉን። የአረብ ሀገር ሴት ጀግና ናት። የአረብ ሀገር ሴት የዋህ ናት። የአረብ ሀገር ሴት እሩሩ ናት። እና እህቷ ከእህቷ ልጇን ከእህቷ ተወችና እሷ ያው ለ7 ዓመት ምናምን ነው ሄደች ማለት ነው። ስራዋን ልትሰራ እንደ ማንኛውም እናት እንደ ማንኛውም ወላጅ ብር እየሰራች ለልጇ ትልካለች። ልጇ ያው ከእህቷ ጋር ነው ያለች ብያቸዋለሁኝ። እህቷም የራሷ ልጆች አሉ። የእህቷን ልጆችም የራሷን ልጆችም ኢትዮጵያ ያለችው የራሷን ልጆችም የእሷን ልጆችም አንድ ላይ አብራ ነው የምታሳድጋቸው ማለት ነው። እና እቺ እህታችን ቤሩት ሀገር የሄደችው እህታችን ብር ትልካለች፣ ብር ትልካለች ልጇ እንዲማርላት። በቃ መቼም ወላጅ ከባድ ነው አይደለ? ስትወልዱት ማለት የሚወልድ ሰው ያውቀዋል ማለት ነው እናትነት እንዴት እንደሆነ። እና ብር ትልካለች። ልጁ ግን እሷ ብር የምትልከው የግል ሐኪም ቤት የግል ትምህርት ቤት እንዲማር ነበረ እህታችን የምትልክ የነበረው። ክች ምን አደረገች እህትየዋ፣ ትልቅ እህትየው ተብዬዋ ማለት ነው፣ ኢትዮጵያ ቁጭ ብላ ያለችው የራሷ ልጆች እንግዲህ ይታያቸው እህቶች፣ የሰው የክፋት ጥግ የክፋት ጥግ ማለት ነው። ማለት እንዴት ነው ከአንድ እናት ተወልዶ ከአንድ አባት ተወልዶ እንደዚህ ለምን እንደምንከፋ እኔ ግራ ግብት ይለኛል። በጣም ማለት እኔ እንጃ። አንዳንድ ያኔ በጣም ጨካኝ ቤተሰብ አለ። እውነቴን ነው የምላችሁ እና እኔ አንጀቴን ነው የበላችኝ እህቷ እች እህታችን ማለት ነው። ምክንያቱም በሰው ሀገር ያለ ብቻ ነው የሚያውቀው የሰው ሀገር ገንዘብ ተሰርቶ እንዴት እንደሚገኝ፣ የሰው ፊት ብዙ ነገር ብቻ እኔ ማለት ስለምታውቁት ማለት ነው እህቶቼ በተለይ። እና እች ልጅ ብር ትልካለች ትልካለች ትልካለች። እሷ የራሷን ልጆች የምታስተምር የግል ትምህርት ቤት ነው ማለት ነው። የዝችኛዋ ብር የምትልከው እህትየዋ ደግሞ የሚማረው የመንግስት ነው። ልጄ ይማራል ብላ ወደ 700 ዶላር ለእህት ትልካለች ማለት ነው።
ለእህቷ ስትልክ ያው ልጁም ስለሚማር ለልጅም ለእናቴም እሷም ደግሞ ያው ልጆችም ስላሏት አብሮ ስለሆነ እንዳይርባቸው እንዳይጠማቸው ለትምህርት ቤት፣ ለደብተር፣ ለእስክርቢቶ ምናምን እያለች እቺ ስደተኛ እህታችን ትልክላታለች። እሷ ግን እንደዛ ሁና አይደለም የጠበቀቻት ማለት ነው፣ እህቷ ማለት ነው። እሷ የለፋች እንግዲህ አስቡት፣ እህቷ ልጄ ይማርልኛል፣ የግል ትምህርት ቤት ይማርልኛል እያለች ገንዘቧን ትልካለች። እንግዲህ ያ 700 ዶላር ማለት በስንት ወር ደሞዝ እንደሆነ እንግዲህ ታውቁታላችሁ እህቶቼ። እና አሁን እች ልጅ ስትመጣ በስልክም አታገናኛትም። ምክንያቱም የ5 ዓመት ነው ልጁ ብያቸዋለሁ። የ5 ዓመት በስልክ ራሱ እናቱን ማግኘት አይችልም። ምክንያቱም በስልክ ጋር ካገናኘችው ያው ያለውን ነገር ስለሚነግራት ምናምን ብዙ ነገር አለና አሁን እች ልጅ ሳትናገር መጣች ማለት ነው። ስትመጣ ልጇ እንዳልሆነ ሆኖ ትምህርት ቤት በስነ ስርዓት እንደማይማር፣ የመንግስት ትምህርት ቤት እንዳስገባችው፣ የራሷን ልጆች የግል ትምህርት ቤት እያስተማረች እየከፈለች ማለት ነው። እንግዲህ ይታያችሁ፣ አስቡት። እችኛይቱ ብር ላኪዋ የሚማረው የመንግስት ትምህርት ቤት ነው። አዲስ አበባ የተቀመጠችው ደግሞ ልጇን የምታስተምረው የግል ነው ማለት ነው። እንግዲህ ልዩነቱን እዚህ ጋር ማየት ነው። እና ለምንድን ነው እንደዚህ ክፉ የምንሆነው? ለምንድን ነው? አስቡት። እናት እንግዲህ ማለት እንዴት ነው እናት እናት እህት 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 አንድ ማህፀን አብሮ የተወለደ የማይተማመንበት ለምንድን ነው ክፉ የሆኑት? እኔ ግርም ይለኛል። እኔ በተለይ በተለይ ማለት ነው እኔ በተለይ አረብ ሀገር እንደኔ የሚሰቃዩት በሰው ሀገር እንደዚህ ሲያለቅሱ ማየት በጣም ከባድ ነው። እህቶቼ፣ በጣም ነው ከባድ ነው። እች ልጅ ያው እንዳልኳችሁ ስራም አልተመቻትም። ቤሩት ላይ የሆነ ረብሻ ነበር ምናምን አለች። ሻንጣዬን ጠቅልሌ ሳልነግራት እስቲ ምንድን ነው ጉዷ ብዬ ሳልነግራት ሳሄዳለች። ልጁም እንዳልሆነ ሆኖ ገንዘቡንም ማስቀምጭልኝ ያልኳትንም ወደ 400,000 ብር ነበር አለች። እሱንም ሳታስቀምጥልኝ ጭርስ አርጋ የራሷን ልጆች አስተምራ መጣሁ ያለች። ስትመጣች ልጅ ያው ስትነግራት ብሩ የታለ ምናምን ብላ ስትጠይቃት ብር የለሽም፣ ከየት የላክሹ ብር ነው፣ ከየት የላክሹ ብር ነው የምሰጥሽ ብላ ስትላት ይች ልጅ faint ለቀቀች ማለት ነው። Faint ስትለቅ በቃ ጸበል አምጡላት፣ ጸበል ጸበል አምጡ ጸበል። ኧረ እንደውም አለች፣ እንደውም ጸበል አይገባትም እች። አስቡት እንግዲህ ጸበል እንደውም አይገባትም እች እብድ እብድ። ለምንድን ነው አንቺ እህትሽ አይደለሽም ወይ? የአንድ እናትና የአንድ አባት ልጆች አይደላችሁም ወይ? ለምንድን እንደዚህ ታደርጊያለሽ ብሎ ሲጠይቃት ጋዜጠኛው ማለት ነው ምን እንዳለች ታውቃላችሁ? እኔ አለች እሷ አሽሽ ስራ አትሰራም፣ ከእሷ ኋላ የሄዱት ስንት እናቷን ቤቷን ቀይራ ለእህቶቿ ስንት ነገር ሆና ለወንድሞቿ ስንት ከእሷ ኋላ የሄዱ ቤተሰብ ለእህቶቻችን አረብ ሀገር ያሉ እህቶቻችን ስንት ነገራቸው ተቀይረዋል። እሷ ግን ሀሸሽ ነው ስታጨስ የምትለው። ይዛው እንግዲህ አስቡት እንግዲህ ይዛው የሄደችውን ሻንጣ እንኳን አልቀየረችም። አስቡት፣ ይዛው የሄደችን ሻንጣ እንኳን ሳትቀይር ነው የመጣች ብላ ሚዲያ ላይ ስንትና ሳሚ ሚዲያ ላይ የሚባል ነው እዛ ቀርባ እኔ ግርማ ላይ ሙሉውን ነው ዝም ብዬ እንደው እኔ በተለይ ማለት ነው እህቶች ስለ አረብ ሀገር ሲወሳ እንደዚህ ገንዘባቸውን ሲካዱ ስንት ለፍተው በማወቅም ሆነ ባለማወቅ፣ በነገራችን ላይ እኛ ራሳችን የምናስደፍረው ራሳችን ነን፣ የዋህ ነን። በጣም ሲበዛ በጣም ሲበዛ ሰው እናምናለን። በጣም ከምላችሁ በላይ ማለት ነው። ሰው በጣም እናምናለን ከምላችሁ በላይ። እና እንደዚህ በሰው ሀገር ተሰቃይታ ስንት ነገር ሆና አምናት እህቷን ስትከዳት ምን አይነት ስሜት እንደሚሰማት እንግዲህ አስቡች እህታችን ማለት ነው። ከዛም ትላለች እኔ ነኝ እሷ ምን ምን ስራ እንኳን 7 ዓመት ይቅርና የእሷን አንድ 700 ዶላርም አላየውላትም። እሷ ምን ትሰራለች? ምንም እኮ የሰራችው ነገር የላትም። ሺሻ ስታጤስ ነው የምትውለው። የሄደችበትን ሻንጣ እንኳን አስቡት እንግዲህ አሁን በረከሰ ሻንጣ ማለት ነው በ50ና በ60 ብር ሻንጣ የሚገዛ ሻንጣ እንኳን ሳትቀይር ነው የመጣች። ምንም አይነት ነገር ሳትቀይር ነው የመጣች ብላ አለቻት። እቺ ልጅ እንግዲህ ገንዘቡን እንደማትመልስልኝ እኔ አውቃለሁ እህቴ፣ ገንዘቡን እንደማትመልስልኝ እኔ አውቃለሁ። ግን ከኔ ይማሩ የኢትዮጵያ ልጆች ከኔ መማር አለባቸው። በተለይ በተለይ specially አረብ ሀገር ያሉት እህቶቼ መማር አለባቸው ብላ እንግዲህ የተበደለችው ሚዲያ ላይ ይዛ ቀርባለች ማለት ነው። ግን አሁን ላይ ያ ሚዲያም ደግሞ እግዚአብሔር ይመስገን ያው ፓስፖርትም ለማውጣት በጣም ገንዘብ አልነበራትም፣ ተቸግራለች። ብቻ ብዙ ነገር ያኔ ምስቅልቅልቅልቅል ብሎባታል ልጅቷ። አንጀቴን ነው የበላች፣ የምር በጣም አንጀቴን ነው የበላች። እና ያ ድርጅት የሄደችበት ሚዲያ ማለት ነው። እኔ አላቅም፣ እናንተ ተወቁት አላታውቁት እንጂ የሄደችበት ድርጅት ፓስፖርት እንኳን የምታወጣበት አጣ። 10,000 ብርና 15,000 ብር ፓስፖርት እንግዲህ አስቡት፣ ዙራ ለመሰደድ ማለት ነው። ፓስፖርት እንኳን የምታወጣላት አጣ። ያን ድርጅት ነው ፓስፖርት ያወጣላት ማለት ነው። እንግዲህ እች ልጅ እህቷ የተባለችው እርጉዝ ናት። እንደገና ደግሞ ሀይምሮ ህመምተኛ የሆነ ልጅ አላት። ይህን ሁሉ ይዛ ግን እንዴት ማለት ግፍ አትፈራም እንዴ? እግዚአብሔር እኮ እኔ ይቅር ይበለኝ መድኃኒዓለም፣ እግዚአብሔር እኮ እያሳያት ነው። ሀይምሮ የማይሰራ የ8 ዓመት ልጅ አላት እህቷ ማለት ነው። በዲያይዋ የ8 ዓመት ልጅ ሀይምሮ የማይሰራም፣ አይናገርም፣ አይጋገርም፣ አይንቀሳቀስም፣ በቃ አለ ማለት ነው። እንደገና ደግሞ እርጉዝ ናት። እንደዚህ ሆና ለምንድን ነው እህቷ ላይ የጨከነችባት? ምን አይነት ማለት እንግዲህ ወላጅ ወላጅ ይጨክናል እንዴ? በጣም ነው ያዘንኩት እኔ በጣም ማለት ነው። ማለት እኔ እንጃ አንዳንዴ እንደዚህ በቃ ሚዲያ ከፍታችሁ ያኔ ትልቅ ትልልቅ ሚዲያ ላይ አሁን ለምሳሌ እንደነ ዮሃ ሚዲያ ላይ እነ ኢትዮ ኢንፎ ምናምን ስትሰሙ እኮ የጉድ ታሪክ ነው። እኛ ልብ ብለን ስለማንሰማ ነው እንጂ ያኔ እዛ ላይ መማር ትችላላችሁ። ብዙ ጉድ ነው ያለ፣ ብዙ ጉድ በየቤቱ። ይሄኔ እኮ ስንት እህ እያለች ውስጧ ድብን እያለ ተቃጥላ የምትኖር ስንትና እህቶች አሉ ማለት ነው። Specially አረብ ሀገር ላይ ያሉ እህቶች ማለት ነው። ለእኛ ክብር የላቸውም። እሷ ምንድናት ጠሽሻ መጣች፣ እሷ እኮ እንደዚህ ናት ምናምን እያሉ ማለት ነው። እና ውድ የሀገሬ ልጆች እንግዲህ በያላችሁበት ሰላምታችሁ ብዝት ይበልልኝ። ስለነበረን ቆይታ አመሰግናለሁ።